ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን ተመልካቾች፣ በዛሬው ፕሮግራም ላይ በዚህ ሰሞን ሲካሄዱ የነበሩትን መልካም ነገሮች፣ ኢትዮጵያዊነትን የሚያንጸባርቅ፣ በአጠቃላይ ኢትዮጵያዊነትን የሚያንጸባርቅ፣ ስለ መከፋፈል፣ ስለ ብሔር፣ ስለ ቋንቋ፣ ስለ እምነት ሳይሆን ነገር ግን ኢትዮጵያዊነትን የሚሰብኩ ነገሮችን ነው የምናየው ማለት ነው። ስለዚህ ሁላችንም እስከ መጨረሻው እንከታተለው። አጠር ያለች ቪዲዮ ነች፣ ሁላችንም እንከታተለው። ስለዚህ የዛሬ ፕሮግራም የሚሆነው ይሄ ነው ማለት ነው። ክቡራን ተመልካቾች፣ በመጀመሪያ አንዲት ጩጨ ህፃን ልጅ ማለት ነውና እስኪ የእሷ አንድ ቪዲዮ አለ። እስኪ ምንድን ነው የሚለውን እስኪ እንስማት። ይችን ህፃን ልጅ እንያት። የኔ ቆንጆ፣ የኔ ማር፣ የኔ ጣፋጭ፣ የኔ ጣፋጭ፣ እንዴት ደስ እንደምትል የኔ ቆንጆ፣ ፈጣሪ ያሳድግሽ፣ እደጊ ተመንደጊ፣ ፈጣሪ ያሳድግሽ የኔ ማር።
ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣
ባንቺ እኮ ነው።
ባንቺ እኮ ነው መከበሬ መከበሬ። ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ።
እናት አባት።
እናት አባት ቢሞት በአገር ይለቀሳል። እናት አባት ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። እህት ወንድም ቢሞት በአገር ይለቀሳል። ሀገር የሞተች ለት ወዴት ይለቀሳል? ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ። ውብ አገሬ፣ ውብ አገሬ፣ ውብ አገሬ፣ ባንቺ እኮ ነው መከበሬ መከበሬ።
ፍራንክፈርት ላይ 12 ሰዓት ላይ Hauptbahnhof ኢትዮጵያ ነን የምትሉ፣ ስለ ኢትዮጵያ የምታስቡ እንዳትቀሩ። ና ዝም ብለህ ከምትዞር።
ና ዝም ብለህ ከምትዞር።
ና ዝም ብለህ ከምትዞር።
ና ዝም ብለህ ከምትዞር።
ጫት ጫት ከምትል፣ ደረቅ ጫት ከምትበላ፣ ሺሻ ሺሻ ከምትል፣ sugar mommy ከምትል፣ WiFi WiFi ከምትል፣ ዘር ዘር ከምትል፣ ፖለቲካ ከምትል፣ ብሔር ብሔር ከምትል፣ ነይ ዝም ብለሽ ከምትዞሪ።
ነይ ዝም ብለሽ ከምትዞሪ።
ነይ ዝም ብለሽ ከምትዞሪ።
ነይ ዝም ብለሽ ከምትዞሪ።
ዲስኮ ዲስኮ ከምትይ፣ ሺሻ ሺሻ ከምትይ፣ sugar daddy ከምትይ፣ ነይ ዝም ብለሽ ከምትዞሪ።
ነይ ዝም ብለሽ ከምትዞሪ።
ና ዝም ብለህ ከምትዞር።
ና ዝም ብለህ ከምትዞር።
ሰምተሃል? ቅዳሜ 12 ሰዓት ላይ ፍራንክፈርት Hauptbahnhof።
ይመቻችሁ። እናመሰግናለን። ይመቻችሁ ወንድሞቻችን፣ እናመሰግናለን። ኢትዮጵያን ወዳድ ኢትዮጵያውያኖችን ያብዛልን ፈጣሪ። ያው almost በበቀደም ተካሂደዋል። ስለዚህ በጣም ደስ የሚል ስለነበረ ነው ለእናንተ ያመጣሁት ማለት ነው። ሲቀጥል ደግሞ አሁንም ሁለት ፕሮግራሞች አሉ፣ እነሱንም እንከታተላለን። እስኪ ወደ እነዚህ ሁለት ቪዲዮዎች ከመሄዴ በፊት አርቲስቶች፣ የኢትዮጵያን አርቲስቶች እስኪ እነሱን ያስተላለፉትን መልእክት በትንሿ እንይ ማለት ነው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን አንድ ለማድረግ በምታደርገው ጉዞ ሁሉ ከጎን እቆማለሁ።
እንደ አንድ መልካም ኢትዮጵያዊ አባት ፍቅርን የሚሰብክ መሪ ሲገኝ እንደሚቆመው ሁሉ ዶክተር አብይ ሁሌም ከጎን እቆማለሁ።
ኢትዮጵያውያንን በፍቅር አንድ ለማድረግ በምታደርገው ጉዞ ሁሉ ዶክተር አብይ ከጎንህ ነው።
ጽንፈኛን ልቀም፣ ጸረ ኢትዮጵያን ልቀም። Down down ገዳይ፣ down down አራጅ፣ down down አራጅ፣ down down አራጅ። አብይ፣ አብይ፣ አብይ ከጎንህ ነን።
ጽንፈኛን ልቀም፣ ጽንፈኛን ልቀም፣ ጸረ ኢትዮጵያን ልቀም፣ ጸረ ኢትዮጵያን ልቀም፣ አሸባሪን፣ አሸባሪን ልቀም፣ ልቀም፣ አባይን፣ አባይን ገድብ፣ ገድብ። አብይ፣ አብይ፣ አብይ ከጎንህ ነን፣ ከጎንህ ነን፣ ከጎንህ ነን። ኢትዮጵያ፣ ኢትዮጵያ በጽናት በኩራት ትቀጥላለች፣ ትቀጥላለች። ግድቡም ይገደባል። ኢትዮጵያም ትለማለች። አብይ down down ጽንፈኛ፣ down down ጽንፈኛ፣ down down ጽንፈኛ፣ down down ገዳይ፣ down down አራጅ፣ down down አራጅ፣ down down አራጅ። አንዴ በድጋሚ አብይ፣ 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 አብይ ከጎንህ ነን፣ ከጎንህ ነን። ጽንፈኛን ልቀም፣ ልቀም፣ ጽንፈኛን ልቀም፣ ልቀም፣ ጸረ ኢትዮጵያን ሰብስብ፣ ልቀም፣ ልቀም። ኢትዮጵያ፣ ኢትዮጵያ ከፍ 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 ትላለች። ኢትዮጵያ፣ ኢትዮጵያ ከፍ ከፍ ትላለች። ጽንፈኛ፣ ጽንፈኛ ይቀበራል። Down down ጽንፈኛ፣ down down ጽንፈኛ፣ down down ጽንፈኛ፣ down down ጽንፈኛ፣ down down ገዳይ፣ down down አራጅ፣ down down አራጅ፣ down down አራጅ። ኢትዮጵያ ሕዝባችን ሰላም፣ ፍቅር፣ አንድነት ይፈልጋል። እኛ እዚህ ቁጭ ብለን እሳት ማንደድ ወንጀለኝነት ነው፣ ወንጀለኝነት ነው። ህዝባችንን ስሙት፣ ምን እንደሚፈልግ እወቁለት። ህዝባችን ሰላም፣ ፍቅር፣ አንድነት፣ መከባበር፣ ኢትዮጵያዊነት ነው ጥያቄው።
Wow, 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 wow! እናመሰግናለን። ይህ ነው ኢትዮጵያዊነት። ሰላማችሁን ያብዛልን። አበው በጣም ደስ ብሎኝ ተመችቶኝ ያየሁት ሰልፍ ነበረና ሰላማዊ ሰልፍ ነበረ። በጣም ደስ ብሎኝ ነበር እውነት ማለት ነው። እና ፍርድ ለሁሉም ለኢትዮጵያ ሕዝብ፣ ለሞተውም፣ ለታረደውም፣ ለተገደለውም፣ ለአስገዳይም፣ ለሁሉም ማለት ነው። ስለዚህ በዚህ ሰዓት ከጠቅላይ ሚኒስትራችን አብይ ጎን ሆነን እያደረጉ ያሉትን እርምጃዎች እኛም ከጎኑ ሆነን መደገፍ፣ ገዳዮችን በቁጥጥር ስር እንዲያውል፣ በአጠቃላይ መሆን ያለበትን በሙሉ፣ ለኢትዮጵያ ሰላም ሲባል መደረግ ያለበትን በሙሉ እንዲደረግ ነው እንግዲህ እነዚህ እህት ወንድሞቻችን ቃላቸውን እያሰሙ ያለ ማለት ነው። እና በጣም እናመሰግናለን። ኑሩልን፣ እውነት እድሜያችሁን ያስረዝምልን። እንዲህ ነው ኢትዮጵያዊነት ማለት ነው። እና በጣም እናመሰግናለን። ፖለቲካ ምናምን እንዳትሉ፣ ስለ ፖለቲካ የሚያገባኝ ነገር የለም። ነገር ግን ስለ ሀገር ግን በጣም ያገባኛል። በጣም 100% ነው ማለት ነው። እና እናንተ በፈለጋችሁበት መንገድ መውሰድ መብታችሁ ነው። ነገር ግን ስለ ሀገር ጉዳይ ከሆነ እኔም ኢትዮጵያዊ እስከሆንኩ ድረስ እንደ አንድ ኢትዮጵያዊ የግዴታ ውስጥ ያለውን ነገር የመናገርን ሙሉ መብት አለኝ ማለት ነው። ስለዚህ የምፈልገውን ነገር ከማድረግ ማንም ሊገድበኝና ማንም ሊያስቆመኝ አልችልም። ምክንያቱም ሳባ ነኝ። Okay ክቡራን፣ የመጀመሪያውን በዚሁ ጨርሰናል። አሁን ደግሞ ወደ ቀጣዩ አጠር ያለች ነች እናያለን ማለት ነው ያለውን ነገር። ክቡራን ተመልካቾች፣ አሁን የምናየው ደግሞ እንዲህም ያላለ እንዴ፣ የሰለጠነ ሀገር ላይ እየኖሩ እንዴት ይሄ ይደረጋል? እውነት የምንለው ነው። ሁላችሁ እናንተም ብታዩት እንደዛ ነው የሚሆነውና ለማንኛውም አይታችሁ ፍረዱ። እንየውና ያለውን ነገር በጋራ እንወስናለን።
እንግዲህ ያው የምታያቸው ናቸው። ይህ እነሱ የሚመጡበት ቦታ ላይ አሳያችኋለሁ። Stevens Avenue ይባላል። ፖሊሶቹ እዚህ ጋር አሉ። በየ everywhere በብስክሌት እየተከተሏቸው ነው። እነሱ protest እያደረጉ ነው። ፖሊስ መንገዱን ዘግቶላቸዋል። ያው እነሱ እስኪያልፉ ድረስ ነው የሚጠበቀው እና መታወቂያዬን ወስዷል ምናምን ምናምን። ያ ግን ለእኔ የሚፈጥርብኝ issue ኑሮ አይደለም። ያው ስራው ነው። He's doing his job።
ለራሴም safety ነው እያደረገ ያለው ነገር። እና እነዚህ ሰዎች ኦሮሞን አይወክሉም፣ የምታዩዋቸው ናቸው። ጠላትነታቸው ከኢትዮጵያ ጋር ነው። የማይወዱት ኢትዮጵያን ነው። እና ይህን ቪዲዮ record አድርጎ ለታሪክ ማስቀመጥ ጥሩ ነው። ምንም እነሱን ገብቼ የምጋፈጥበት የምናገርበት ሀገር አይደለም፣ የምሰድብበት ሀገር። እነሱም ዝምቤንሽ ማለት አይችሉም። ግን እነዚህ ሰዎች እነማን እንደሆኑ የኛ community ዎች በደንብ አድርጋችሁ በቪዲዮ ለቅማችሁ እንድታስቀምጡልን ስለፈለኩ ነው። በተለይ ካናዳ ካልጋሪ ያላችሁ ሰዎች እንድታዩዋቸው ነው። ምክንያቱም ምን እንደሚያደርጉ እንድታዩዋቸው ነው። ገባ አይደለ? Police, I don't want to talk to this lady. Yeah, just I am here. Yeah, ለፖሊስ ተናግራለች። ፖሊሱ አለ መጣለች። እቺ እንግዲህ ምን እንደሚያደርጉ እናያለን። We will see። እስኪ እንግዲህ ገባችሁ አይደል? እኔ የምፈራ ቢሆን ኖሮ ፍርሃትን ነበር የምፈራው፣ ግን ምንም እንዳትፈሩ። ገባ አይደለ? Please, sir, look this guy. Yeah. No. Come, come. Yeah. Police, look. Yeah. Yeah. Look. Yeah. Police, here. Yeah, yeah. Look. Yeah. Officer. Look. Officer. Officer.
200 higher.
Hey. Officer. Officer. Yeah. Look. Look, no. Hey. Officer, look. Yeah. Look. Look. Officer, I need protection.
Against the building.
Yeah. Okay, come on. Yeah, look. He hurt me. Officer. Officer. Yeah. Hey. Yeah. Yeah. Look. Yeah.
አያችሁ አይደለ? በሰለጠነ ሀገር ለዛውም ካናዳ አስቡት እንግዲህ በሰው ሀገር ላይ ለዛውም በሰለጠነ ሀገር ህጉ በረቀቀበት በካናዳ አስቡት እንግዲህ ፖሊስ ከፖሊሶች ፊት ነው እንደዚህ እየተደባደቡ ያሉት ከፖሊሶች ፊት። አስቡት እንግዲህ ምን ያህል ደደብ ቢሆኑ ነው እንዴ? ኦሮሞ አርሲ ውስጥ መሰላቸው እንዴ? ይሄ እኮ ካናዳ ነው። እውነት በጣም በጣም ነው የሚያሳዝኑ። የዚህን ያህል ድልብ መሆናቸው። የሰው ልጅ እንዴት እንኳን የሰለጠነ ሀገር ላይ ሆኖ ለምን አይማርም? እስከ መቼ ድረስ ነው በሰለጠነው ሀገር ላይም እንኳን ዱል ወየው። እውነት ለመናገር በጣም አሳፋሪ ድርጊት ነው የተካሄደው። እውነት አንገታችሁን ያስደፋችሁና በየሄዳችሁበት አንገታችሁ ታስደፉናላችሁ። ኢትዮጵያውያን ትባላላችሁ እናንተም ማለት ነው። የእውነት ፈጣሪ ልቦናችሁን ይስጣችሁና ቀልባችሁን ይመልስላችሁ ነው የምለው። እውነት በጣም ከባድ ነው። ልጁ ግን አያችሁት አይደለም? ይገርማል። ከነዚህ በሙሉ እሱ የተሻለ ቢያንስ እንኳን የተማረ ቢያንስ ነገሮችን ማገናዘብ የሚችል ስለሆነ ብቻ የተፈጠረውን ሕግ ለማሳወቅ ፖሊሶችን በቦታ ውስጥ ተገኝተዋል። እያያችኋቸው ነው፣ ከፊታቸው ላይ የሚደባደቡት ፖሊሶች እያያችኋቸው ነው መንገድ ላይ ማለት ነው። እነሱም ራሱ አለመደብደባቸውን አይታወቅም። አስቡት እንግዲህ በሰው ሀገር ላይ ማለት ነው። የዚህን ያህል ነው ዘረኝነታችን የበለጠብን። የዚህን ያህል ነው ዘረኝነታችን ስር የሰደደው። ነገር ግን ልጁን አድንቄዋለሁ። ምክንያቱም ፖሊሶችን በማማከር ቪዲዮዎችን ቀርጿል እንደምታዩት ማለት ነውና። ክቡራን ተመልካቾች እንግዲህ ይሄ ልጅ በካናዳ ነው የሚገኘው። ይሄ ወንድማችን ድብደባ የደረሰበት ይሄ ወንድማችን ነው። እንግዲህ የደበደቡት down down ኢትዮጵያና down down አብዮች ናቸው። ምክንያቱም የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ስለለበሰ ብቻ ማለት ነው። እንግዲህ አስቡት እንግዲህ አረንጓዴ፣ ቢጫ፣ ቀይ ብቻ ስለለበሰ ጸረ ኢትዮጵያውያን down down አብይና down down ኢትዮጵያ ናቸው። እንግዲህ ወንድማችን ለማጥቃት የተነሱት ማለት ነው። እንግዲህ ከዛ ሁሉ መንጋ ተርፎ ማለት ነው። እኔ በጣም ነው የገረመኝ እውነት በጣም ደስ ብሎናል። ከዛ ሁሉ መንጋ መትረፍ ማለት ነውና እንግዲህ ከራሱ አንደበት ያለው ነገር ይነግራቸዋል። ትሰማላችሁ፣ ታያላችሁ።
እንግዲህ ያው ፖሊሶቹ ጋር ምናልባት live ላይ ያያችሁና ስለ እኔ የተጨነቃችሁ ሰዎች I'm okay፣ ምንም ነገር የሆንኩት ነገር የለም። እኔ ተከትዬ ሁለት ሶስት ጊዜ ነው ቪዲዮ የቀረጽኳቸው። የቀረጽኳቸው ሰዎች ተበሳጭተዋል። ለምን ቢባል ደግሞ ይሄ ነው ያበሳጫቸው። የአረንጓዴ ቢጫ ቀይ ማረጌ ነው። ከዛ ውጭ sidewalk ላይ ቆሜ ፖሊሱን አናግሬ ፖሊሱ ፈቅዶልኝ ነው record ማረገው። እነሱ ግን እኔን ብቻ ሳይሆን የዚህን ሀገር ፖሊስም ራሱ ነው የመቱት። እና ይሄ እንግዲህ በቀላሉ የምንፋታቸው አይደለም። ፖሊሶቹም በጣም ነው የተናደዱት። እንግዲህ ይሄ አሩሲ መስሏቸው ነው እነሱ። ምንጊዜም የትም ሀገር ብትሆን ካልሰለጠንክ አልሰለጠንክም ነው። የትም ብትሆን አትሰለጥንም። ስለዚህ እኔ ደህና ነኝ ያሰባችሁ ሰዎች ካላችሁ I'm okay። Long live ኢትዮጵያ፣ ማማ ኢትዮጵያ። እቺ ትንሿ ነገር ናት ወገኖቼ። ቢላዋ በአንገታቸው የገባባቸው፣ አስከሬናቸው የተጎተተ፣ የተቆራረጡ፣ በየመንገዱ የተጣሉ፣ ቤታቸው የተቃጠለባቸው፣ ልጆቻቸው ስንት ነገር የሆኑ ሰዎች አሉ። ስለዚህ እኔ እቺ ትንሿ ነገር ናት፣ ትንሿ ነገር ናት ለኔ። እና የሚሆነውን ነገር ደግሞ we will see። ህግ ያለበት ሀገር ነው። አብረን እናያለን። Thank you ስላሰባችሁልኝ። I'm okay። ምንም የተመታሁት ነገር የለም። ፖሊሶቹ ጋር information ተቀያየርን። እነሱ ቪዲዮ ካሜራ፣ body camera ስላላቸው በ body cam የሚይዙትን ይይዘዋል። አድራሻዬን ሰጥቻቸዋለሁ፣ ቤት ቁጥሬን ሰጥቻቸዋለሁ፣ ምናምን ምናምን ነገር contact እናደርጋለን ብለውኛል። ጉዳዩን ወደ ህግ መውሰድ ከፈለክ ከ10 ከ15 ዓመት፣ ከ10 ከ15 በላይ ፖሊስ witness አለ ብለውኛል። የነበረውን ነገርም ፖሊሶቹ ይዘዋል። እኔ ቪዲዮ record ነው ያደረኩት። ቪዲዮ record ማድረግ ደግሞ በዚህ ሀገር አይከለከልም። ስለዚህ ቄሮ ቄሮ ማንነትሽ ታውቋል። እናያለን። Thank you። እንገናኛለን ጓደኞቼ። Be strong, stay safe። I love you።
እስኪ እናንተም አይታችሁ ፍረዱ። ዓይን ተሰጥቷችኋል፣ ጆሮ ለመስማት ተሰጥቷችኋል። ስለዚህ እስኪ አይታችሁ ፍረዱ። እውነት በሰው ሀገር ላይ፣ በሰለጠነ ዓለም ላይ፣ ለዛውም በካናዳ፣ ለዛውም ፖሊስ ፊት እንደዚህ መደባደብ እርስ በርስ ማለት ምን አይነት ድልብነት እንደሆነ እስኪ እናንተም ፍረዱት፣ እናንተም ፍረዱት። ፍርዱ ለእናንተ ሰጥቻለሁ፣ ለተመልካቾች።
የኢትዮጵያ እናቶች በጣም ለፍተው ነው የሚኖሩት። ፀሐይና ብርድ እየተፈራረቀባቸው እኛን ለማሳደግ። ግን ዛሬ እኛ ልጆቻቸው በእኛ ይሰደባሉ። እኛ እናቶቻችንን እናሰድባለን። አታሰድቡ እናታችሁን፣ እውነት እናታችሁን አታሰድቡ።
አዎ፣ እንዲህ ሲሆኑ ያየ ሰው አሳዳጊን አይባርከው፣ ምን አይነት ቤተሰብ ነው ያሳደገ ይባላል። እናት አባት ለፍቶ ጥሮ ግሮ አሳድጎ መጨረሻ ላይ ግን ልጆቻቸው እንዲህ ሲሆኑ ማየት በጣም ያሳዝናል። ልክ ነሽ እህታችን፣ ልቦና ይስጣቸው። ሌላ ምን እንላለን? የኢትዮጵያ አምላክ ልቦና ይስጣቸው። ክቡራን ተመልካቾች፣ ለአሁኑ ያዘጋጀሁት ቪዲዮ ይሄንን ይመስል ነበረ። እንደሰማችሁት እንዳያችሁት ማለት ነው። ፍርዱ ለእናንተ ትቻለሁ ማለት ነው። እናንተ እኔን ከፖለቲካ ጋር ካያያዛችሁ እንግዲህ ይሄን የራሳችሁ mind ነው። I don't care፣ ምንም በሉ አይገርመኝም። ነገር ግን የሀገር ጉዳይ እስከሆነ ድረስ እንዲሁም ደግሞ እውነታውን መሆን ያለበት ነገሮች ከማቅረብ ወደ ኋላ አልልም። እኔ ፖለቲካ አልወድም፣ ከፖለቲካ ነፃ ነኝ። ነገር ግን በሀገር ጉዳይ ሲሆን እንደ አንድ ኢትዮጵያዊነት ያገባኛል ብያለሁ። አሁንም ነገም እስከ ህይወት ፍጻሜም በኢትዮጵያ ጉዳይ ያገባኛል ማለት ነው። ሕሊናዬ እንዳዘዘኝ ማንኛውንም አይነት ነገር ከማድረግ ወደ ኋላ አልልም። ዛሬም ነገም ወደፊትም። እንግዲህ የነበረው ነገር ይህንን ይመስል ነበረ። ሰላማችሁ ይብዛልኝ በያላችሁበት፣ ለሁላችሁም ሰላማችሁ ይብዛ። ኢትዮጵያ ሀገራችን ሰላም ያደርግልን፣ ህዝቦቿን ሰላም ያደርግልን። ለእነዚህ እብድ ለሆኑ ህዝቦቿም እንግዲህ ፈጣሪ ልቦና ይስጣቸው ነው የምለው በመጨረሻ ማለት ነው። የነበረ ነገር በድጋሚ ይህንን ይመስላል። በሌላ ፕሮግራሞች እስከምንገናኝ እኔንም እናንተንም ቸር ያቆየና bye bye።